ኧረ ዳጣ ይመቻት። ዳጣ በቃ ትችላለች ነው የምላችሁ። ዳጣ በትላንትናው በክፍል 35 ላይ እንግዲህ በጣም የሚገርም የሚገርም ነገር አሳይተናለች። በጣም የሚገርም ከሷ እኔ ያልጠበቅኳት ነገር ነው ያደረገችው እና ዳጣ እንግዲህ በጣም በጣም ተመችተኛለች። እያሰረች ያለችው ነገር የመጨረሻ እየተመቸኝ ነው ያለው። ሰላም ሰላም ቤተሰቦች እንደምን አላችሁ? እንደ ምሳሌ ድራማ ተከታታዮች በሙሉ ምሳሌ ድራማ ክፍል 35 እንግዲህ ትላንትና ተለቋል። 35 እንግዲህ በጣም የሚገርም ነገር አሳይቶናል። እሱም እንግዲህ ከ35 መሀል ዳጣ ያሳየችው action እንግዲህ በጣም እኔ በበኩሌ ተመችቶኛል። መጀመሪያ እንግዲህ ዳጣን እኔ እንደዛ አልጠበቅኳትም፣ እንደዛ ታደርጋለች ብዬ አልጠበቅኳትም። መጨረሻ ግን በጣም በመጀመሪያ አካባቢ በጣም ተፈራው ነበር ምናምን ነገር ሰውየውን አይታ በቃ በጣም ራሷን መቆጣጠር አቅቷት ነበርና በጣም ፈርተው ነበረች። ግን መሀል አካባቢ ምናምን ነገር ትንሽ ከሞገስ እንደው እየተሻለ በጣም በጣም ተመችተኛለች። በጣም የሚገርም ነገር ነው ያደረገችው። ሞገስን እንግዲህ ከዛ ጉድ ከጉድ ልታወጣ ችላለች ማለት ይቻላል ቤተሰቦች። እና ሰውዬውም ግን በስተመጨረሻ እሷንም አላመናትም። እኔ ግን ፈርቼ የነበርኩ ትንሽ መጀመሪያ ፈርቶ ስለነበረች ምናምን ነገር ሞገስ ቤት ውስጥ እንዳለው ታወጣለች ተነግሯለች ምናምን ነገር ብዬ ፈርቼ ነበር። ግን ጣጠሯ ምናምን ነገር ነገርዩን ሲክስ አርጋ ምናምን ነገር ምንም ልታወራ ፈቃደኛ አልሆነችም። ሰውየው ልሰክስ ምናምን ሸምጠጥ አርጋ ምናምን ነገር ታወራ ይመስለኛል። በመጨረሻ እንግዲህ በጣም እያስጨነቃት ነበርና በትላንትናው ላይ በጣም በጣም እያስጨነቃት ነበርና ሉላም እንግዲህ በጣም ደፋር ብትሆንም ግን ምንም አይል ደፋር ብትሆንም በጣም እያስፈራራት ነበረ። እሷንም ከወትሮ በተለየ መልኩ በጣም እያስፈራራት ነበርና ይህ ሰውዬ እንግዲህ ምንድን ነው እያደረገ ያለው? እኔ እኮ በጣም በጣም ግራ የገባኝ ነገር በግድ እንዴት ሰውን እንደዛ ያደርጋል? ሰውዬው በጭራሽ እኔ ሳየው ጤነኛ አይመስለኝም። እንደው እንደዛ እንዴት አደርጋል ነው የምላቸው። ነገር ካልወደድሽኝ እኔ ጋር በግድ እኔ ስለወደድኩሽ ከእኔ በኩለኝ ሰውዬው በጣም በጣም ደብሮኛል። እና የማለት ነገር ነው የእነሱ ጸብ እስቲ እንግዲህ still ነው መቋጫ አላገኘም እስካሁንም። እሷም እሱን ለማጣል እየጣረች ትገኛለች። ሌላ አዳ ሞከረች ትገኛለች። እሱም ደግሞ ዝም ብሎ አልተቀመጠም። እሷን የሆነ ግብ ውስጥ ለማስገባት የሆነ ነገር እሱን ባልነው ክፍል ኤፍራታን ያለው ነገር ለኤፍራታ እያስረዳ ነበርና ኤፍራታም እንግዲህ ደካማ ጎኗን ስላወቁት ኤፍራታ ሰው ሌላኛው ደግሞ የምናነሳው ነገር እኔ በጣም የገረመኝ ነገር ክፍል 35 ምሳሌ ድራማ ላይ በጣም የገረመኝ ነገር ብኖር እንግዲህ የሞገስ ነገር ነው። ሞገስ እንግዲህ ምንድን ነው እየሆነ ያለው? ቤተሰብ፣ ኧረ ቤተሰብ ሞገስ ምንድን ነው? በቃ ወንድ አይደል እንዴ? እንዴት እንደዛ ይሆናል? ማለት እያወቀ ነው መጀመሪያ ያውቃል።
ከባሏ ጋር እንደሆነች ምናምን ነገር እያወቀ እስከ ቤቷ ድረስ ሄዶ እዛ ቤት ውስጥ እንደዛ እሷን ሲያደርጋት እያየ ለራሱ መሸሸጊያ ይፈልጋል። ምንድን ነው ሞገስ? በቃ አንድም ወስኖ እስከሄደ ድረስ ምናምን ነገር ያለው ነገር እዛው መጋፈጥ ነው ያለበት እንጂ እዛው እሱ መሸሸግ ምናምን ነገር ምንም አያስፈልግም። በቃ ትላንትናው ክፍል እንግዲህ ዳጣ እንደው ተመችተኛለች። በቃ ወጥታ ባትጋፈጥም እበን የምታወራቸው ነገሮች ሁሉ በቃ ይመቹኛል ነው የምላችሁ ስላችሁ። ሞገስ አንደኛ ሉላ ከሉላ ጋር ብዙ ነገር አሳልፏሉ ምናምን ነገር እና ደግሞ ያለችበት ሁኔታ ምናምን አንዱን አንዱን ነገር ሳታስቀረው ምናምን ነገር ለሞገስ ነግራለታለች። ተከስቶ ላይ ማለት ነው። እዛው ላይ ከመጀመሪያ እንግዲህ ከብሩክ ጋር ምናምን ነገር ስትገናኝ ምናምን ነገር ያለው ነገር ለብሩክ ስትነግረው እንግዲህ የዛን ቀን ብሩክ እሱን የገጠመው ለእሷ ብሎ ነው። ብሩክ የታሰረው ምናምን ነገር የታሰረበት ሰዓት እንግዲህ ሉላ ያለው ነገር እንደዚህ እንደዚህ አድርግኛል ምናምን ነገር ብላ ብሩኬን አጫወተችው። ከዛ እሱን ሰምቶ ምናምን ነገር መንገድ ላይ እንዳጋጣሚ ሲገናኝ ምናምን ነገር የዛን ሰዓት ነው የተፋየቱ ማለት ነው። ለእሷ ብሎ ነበረ። ይሄ ግን ብሩኬ እንግዲህ የዛኔ ያን ሰውዬ የገጠመው ለጓደኛው ለሞገሴ ስል ነው። ይሄ ሞገሴ ደግሞ ራሱ እንዴት ለፍቅረኛዋ ምናምን ነገር እንደዚህ ይሆናል ማለት ይሰበር። እስኪ እናንተ እስኪ በሉ የሆነ ነገር በሉ። ኧረ ይሄን ሰውዬ ሞገስን እስኪ የሆነ ነገር በሉ ቤተሰቦች፣ እኔ በጣም ገርሞኛል። ብሩኬ እንግዲህ ለጓደኛው ለሱ ብሎ ራሱን አደጋ ውስጥ ስትል፣ ይሄ ደግሞ ለራሱ ስል እንዴት እንደዛ ይሆናል እንዴ? ውሃ እኮ ነው፣ ላብ በላብ ነው የሆነው በትላንት ነው ካያችሁት ማለት ነው። እንዴት እንደዛ ይሆናል? ቤተሰቦች እስኪ የሞገስ ነገር እስኪ ሀሳባችሁን የሆነ ነገር ስም ስጡለት፣ አውጡለት በእናታችሁ። እኔ ብቻ ሞገስ በትላንት ነው በጣም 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 የመጨረሻ ነው ደበረኝ። እንዴ መጀመሪያ ራሱን ካወቀ ሚራን በቃ መሄድ አልነበረበትም። ከሄደ አይቀር የሆነ የምመጣው ነገር መቀበል ነው አለበት እንጂ እዛው ድረስ ገብቶ ምናምን ነገር። ቀጣዩ ክፍል አሁን እየተሰራ ስለሆነ እስኪ እናንተስ ሀሳብ አስተያየታችሁን ቀጣይ ክፍል ላይ ምን ይሰራላችሁ ወይንም ደግሞ ይሆናል ብላችሁ ይሄ ይሆናል ወይንም ደግሞ ይሄ ይከሰታል ብላችሁ የምታስቡት ነገር ካለ እስኪ comment section ላይ ሀሳባችሁን አስቀምጡልኝ። እኔ በበኩሌ ግን የማስበው ነገር መጨረሻው እንግዲህ ድራማው ያለቀው part እንግዲህ ሞገሴ መጥቷል ወይስ አልመጣም ምናምን ነገር ብሎ እያስፈራራት በነበር ሰዓት ነበር ድራማው ያለቀውና እኔ ግን ቀጣዩ ክፍል ላይ ይሆናል ብዬ የምገምተው ነገር ቢኖር ዳጣ እንግዲህ ታውጣለች ብዬ አላስብም። ዳጣ ተናግራለች ብዬ አላስብም። የሆነ ሰከሳ የምታልፍ ይመስለኛል። እስኪ እናንተስ ምን ትላላችሁ? ተናግራለች ወይስ አትነግረውም? ሀሳባችሁን comment ላይ አጫውቱልኝ ውድ ቤተሰቦች። በቀጣዩ ክፍል እስክንገናኝ ድረስ ለዚህ ቻናል አዲስ ሆናችሁ ሁላችሁም subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ከሆናችሁ ደግሞ ይህን ቪዲዮ like ማድረጋችሁ እንዳይረሱ። በቀጣዩ ክፍል እስክንገናኝ ድረስ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ቻው።